በዛ በበጋ እጮኛ ጠፍቶ ፍለጋ ጠፋበትና ሰው ቤት ገባ። ልጅቷን አያት ተከናባ። ቤተሰብ like share እስኪ እያደረጋችሁ ድረስ ሌላ አብርሽ ማለት ነው። አብርሽ ዛሬም እንግዲህ ከፍቅር ጋር መጥቷል ማለት ነው። I am sorry፣ በጣም እናዝናለን። እንግዲህ ፍቅርም ዘፈነችለት እሱም ዘፈንላት። ሩታዬ ግን በቃ የኔ ህይወት እዚህ ጋር ያበቃል አለች። አብርሽም እንደዛው ተለያይተናል አለ። እረሙ ግን የሰጠው አስተያየት ታረቁ ምናምን ሲላት ለአንድ ወር የቀረ ሰርግ አይደለም ወይ ምናምን ሲላት ይሄ እኮ እኛ 25 እንላለን እነሱ አንድ ወር ይላሉ። ይሄ ነገር ቀልድ ነው እንዴ? ሰርግ ማለት በቤተሰብ የተጠየቀች ልጅ እንደዚህ መሆን ግን በጣም አይደብርም? በጣም ያሳዝናል። እኔ ቤተሰቦቼ ለምጠይቁ ጥያቄ ሁሉ ነገር ሁሉ ግራ ግብት ብሎኛል። በጣም ነው ያዘንኩትኝ። ዛሬ እንግዲህ ከፍቅር ጋር አሸሸ ገዳይ እያለ ነው። ጭራሽ ምግብ ቤት እስኪ እናያለን ማን እንደሚከሰስ እያለ ነው። አብርሽ እኮ ትከሰሳለህ፣ ይህንን እወቅ። ለምኑ ታውቃለህ? ሚስትህ ናት። ሚስትህን ትተህ ሌላ ሴት ጋር እየተዟዟርክ ስለሆነ በዛ ራሱ ትያዛለህ፣ ትከሰሳለህ። እውነቴን ነው የምልህ አብርሽ፣ እንዴ አባስከው እኮ ጭራሽ ከፍቅር ጋር ይሄንን ያህል ወይኔ፣ ምን አይነት መታደል ነው? ምን አይነት የሴት ፍቅር! እኔ ፍቅር ግን በኋላ እንዳታለእሽ፣ በኋላ ግን ያዙ ይልቀቁ ብትል እኔ ምንም የምመልሰው ነገር የለኝም። በጣም ብዙ ልጆች ራሱ አብርሽ ወደ ሩታ ወደ ፍቅር የሚሄድ መስሏችሁ በጣም እንትን እያላችሁ ነው። ዛሬ እንደዚህ አመስግናችሁ አመስግናችሁ በኋላ አሳደባለሁ ብትሉ ውርድ ከራሳችሁ ማለት ነው። በጣም ነው የሚያሳዝነው። ይሄንን ያህል አይበቃችሁም እንዴ? በቃ በቃችሁ። ወይኔ እስከ መቼ ነው ግን የሚያልቀው? እኔ ራሱ እኮ በጣም ጓጓሁኝ። ይሄ ነገር ድራማ ነው እውነተኛ ታሪክ ነው እንዴ? ለእኛ ራሱ ለምንድን ነው ለእኛ እኛን ራሱ የማትረዱን? ወይኔ አብርሽ ግን ማይክል ጃክሰን እንደዚህ ትሆናለህ ብዬ አንድ ቀን ጠብቄም አላቅም ነበረ። ጭራሽ ፍቅርን አሸሸ ገዳይ እያልክ ይዘህ መጣህ። ወይኔ እናቴ። ቤተሰብ ግን እናንተ ምን ተሰማችሁ? እኔ በጣም በቃ እምለው ነገር ሁሉ እየጠፋብኝ ነው። በጣም ይገርማል። እንግዲህ አብርሽ ሞራላችንን ሁሉ በሞራላችን ተረማመደብን። ያው በሉት። ምክንያቱም ምንም መልስም እየመለሰ አይደለም። በዛ ላይ ከፍቅር ጋር ያለው ግንኙነት እንዴት ነው? እሷ የልጅ እናት ናት፣ እሱ ደግሞ ገና ነው። ይሄን ልጅቷን ሊያሳድግላት ነው፣ የፍቅር ልታሳድግላት ነው የሚመስለኝ። የፍቅር ሊያሳድግላት ነው። ሩታ ወደ ቤተሰቦችሽ በቃ ሂጂና ከዛ አስለቅሽው። ወደ ቤተሰቦችሽ ሂጂ ሩታ። እኔ ምለው እንደዛ ነው። ወደ ቤተሰቦቿ ትሂድ፣ አለቀ።